يلا.
አቤት። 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 ሰከንድ ነገር ድምፅ ምናምን አለ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي إخواني وأخواتي، ወንድሞች እህቶች፣ ወዳጆቼ ሁላችሁም በያላችሁበት የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን። ዛሬም እንደተለመደው 70 ታላላቅ ወንጀሎች አደገኛ ጥፋቶች ከሚባሉት መካከል አንደኛውን ውሸታምነት፣ ውሸትን ዛሬ እናያለን። ውሸት በኢስላም በጣም መጥፎ ነው። ዛሬ የምናወራው በህዝቡ ዘንድ ጫካ ላይ እንደተለቀቀች እሳት የሚነደውንና የሚረጨውን በህዝቡ ዘንዳ እንደ ልብ ምንም ቁርአንም ሐዲስም እንዳልከለከለው በኢስላም ምንም ነገር የለበትም የተባለ መስሎ እግር አውጥቶ አፍ አውጥቶ ዓይን አውጥቶ የሚረጨውንና የሚስፋፋውን ከዕለት ወደ ዕለት እየበዛ የመጣውን ውሸታምነት ኢስላም እንዴት እንደሚያየው የምናይበት ቀን ነው። እብኑ ሐጀር ረሕመቱላሂ ተዓላ ዐለይህ በኢስላም ውሸት ማለት ይላሉ፣ አውቆም ሆነ ሳያውቅ ተሳስቶ የሆነውን ነገር አልሆነም ብሎ ያልሆነውን ነገር ሆኗል ብሎ ማውራት ነው ይላሉ። እኔ እኮ ተሳስቼ ነው ማለት ከውሸታምነት አያድንም። ውሸታም መሆን ማለት ሆን ብሎ መዋሸት ብቻ አይደለም። አልከዚቡ ሁወ ልኢኽባሩ ቢሸይእ ዐላ ኺላፊ ማ ሁወ ዐለይህ ሰዋኡን ካነ ዐምደን አም ኸጠአን። እብን ሐጀር እንዲህ ይላሉ። ኢማሙ ነወዊይም አልኢኽባሩ ዐን ሸይእ ዐላ ኺላፊ ማ ሁወ ዐምደን ካነ አው ሰህወን ሰዋኡን ካነ ልኢኽባሩ ዐን ማዲን አው ሙስተቅበል። ነወዊ ምን ጨመሩልን? ውሸት ማለት የሆነውን ተቃራኒ ማውራት ነው። የተፈጠረውን አልተፈጠረም አልተከሰተም ብሎ ያልተከሰተውን ተከስቷል ብሎ ማውራት ነው። ተሳስቶም ይሁን ሆን ብሎም ይሁን ባለፈ ስላለፈም እያወራ ይሁን ወደፊት ስላለም ቢሆን እያወራ ከሚሆነው ሊሆን ከሚችለው ከሚጠበቀው ውጭ ያለውን የሚያወራ ውሸታም ይባላል።
ውሸታም በኢስላም ምን ያህል ውርደት ላይ እንደሆነ እንየው እስቲ። ኹጡረቱ ልከዚብ ወልፍቲራ በሰዎች ላይም ሆነ በተለያዩ አካላት ላይ መዋሸት የሚያስከትለውን አደጋ በአንድ በሁለት በሶስት ሐሳብ መግለጽ አይቻልም፣ የተለያየ ደረጃ ስላለው። ውሸታምነትን ኢስላምም የማይወደው፣ አላህ ዘንድ የተጠላ፣ ነቢዩ ዓለይሂ ሰላቱ ወሰላም ያወገዙት፣ እረ እንዲያው ጤናማ አእምሮ ያላቸው ሰዎች ሁሉ የሚንቁትና የሚጠሉት ባህሪ ነው። ውሸታምነት እኮ ንፍቅናን ይወልዳል። ንፍቅና እኮ የተወለደው ከውሸታምነት ነው። የይውልኝ ስራ ይሄ የሽርክ ትንሹ ሽርክ ነው የተባለው የመጣው ከውሸታምነት ነው። ይሄ ሙስሊሙን እያመሰው ያለው በኢስላም ውስጥ የተስፋፋው ቢድዓና ይሄ ኹራፋት ነገር ከውሸታምነት እኮ የመነጨ ነው። በአላህ ላይ በነቢዩ ላይ እየተዋሸ የሚመጣ ነው። ቁርአንና ሐዲትን አልቀበልም ማለት እኮ የመጣው ከዋሾዎች ሐሳብ ተነስቶ ነው። ሰሐባዎችን መስደብ፣ ዑለማዎችን ማዋረድ፣ የዲንን ገጽታ ማጉደፍ፣ ይህ በሙሉ መነሻው ውሸት ነው። ውሸትን አስቀያሚነቱን አያችሁ። ዛሬ በዓለም ሙስሊሞች ላይ የሚነዛው አሉባልታና መጥፎ ጎን ተደርጎ የሚነገረው ነገር ሁሉ መነሻው ውሸት ነው። ሰዎች በያሉበት በሚኖሩበት ሀገር እንዳቅማቸው በሰላም እንዳይኖሩ እየተስፋፋ ያለው ጭንቀትና ስጋት መነሻው ውሸት ነው። አገራት የሚፈራርሱት፣ የሰው ልጆች ክብር የሚጣሰው፣ ክቡራን የሚደፈሩት፣ የሰዎች ንብረት የሚዘረፉት መነሻው ውሸት ነው። በፍቅረኛሞች መካከል፣ በዘመዳሞች መካከል፣ በአድግ ፍቅረኛ ብቻ አይደለም፣ በቤተሰብ በወንድምና በእህት መካከል ልዩነቶች ተፈጥረው እስከ ነፍስ መጣፋት የሚደረሰው እስ በርሱ የሚተላለቀው እኮ በውሸት ነው። በአጠቃላይ ውሸት የወንጀሎች ፖስታ ነው። አያችሁ ፖስታ ቤት እንዴት እንደሚያመላልስ። ውሸት የወንጀሎች address ነው። ኩፍርና ክህደት፣ ንፍቅና፣ ሪያ፣ ፉጁር፣ ቡህታን፣ ኸዲዓ፣ መክር፣ ዙልም፣ ኹልፍ፣ ግሽ፣ ሌሎችም ሐሜትም አሉባልታም ሰዎችን ማጣላትም ሁላቸው መነሻት أستاذها الكذب كلها أمراض በሽታዎች ናቸው። እኒህ ሁላ أستاذها الكذب የእነዚህ መነሻቸው ዋናቸው አስተማሪያቸው ማስተራቸው ውሸት ነው። የአደጋ ነገሮችን ሁሉ መነሻ ብትፈትሹ የሰዎችን ጠብ፣ የሰው ልጆችን ስህተት መነሻቸው ምንድን ነው? ለዚህ ያበቃቸው ካላችሁ ውሸት ነው። ስለዚህ ውሸት የንፍቅና መግቢያ በሩ ነው። ከሰው ልጆች ቆሻሻ ባህሪያት መካከል አንዱ ውሸት ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለውናል ይላሉ። آية المنافق ثلاث إذا حدث كذب وإذا وعد أخلف وإذا اؤتمن خان። ይሄ متفق عليه ያለው ሪዋያ ነው። وإذا عاهد غدر የሚጨምረው ደግሞ የሙስሊም ሪዋያ ነው።
የሙናፊቅ ምልክቶች ሶስት ናቸው። አንዱ ሲያወራ መዋሸት ነው። ስታወራ የምትዋሽ ከሆንክ ራስን ታውቃለህ። ስታወሪ ውሸት የሚጨመርብሽ ከሆነ፣ አፍሽ ላይ ውሸት የሚወረወርብሽ ከሆነ፣ የሚወራብህ የምታወራ የውሸት ነገር የሚጨምርብህ ከሆን ንፍቅና አለብህ ማለት ነው። የንፍቅናን አደገኝነት ደግሞ إن المنافقين في الدرك الأسفل من النار፣ በእሳት የመጨረሻው ዝቅተኛው ደረጃ ጀሃነም ውስጥ የሙናፊቆች ነው። እዚያ ውስጥ ነው ያሉት ብሎናል አላህ ስብሓነሁ ወተዓላ። የሙናፊቅ ምልክቶች አንዱ ሲያወራ መዋሸት ነው። ሁለተኛ ሲቀጥር ማፍረስ ነው። ሶስተኛ ሲታመን መካድ ነው። ያ አላህ፣ ቀጥሮ ያፈረሰ ታምኖ የከዳ ራሱን ያውቃል። በየቤቱ ልጁን የከዳ፣ ሚስቱን የከዳ፣ ባሏን የከዳች፣ ጓደኛውን የከዳ፣ አገርን የከዳ፣ ዲንን የከዳ ምን ላይ እንዳለ ራስክን ታውቃለህ። አላህ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። ከሰዎች መካከል በአላህ አምነናል ሙቶ መነሳትም እንዳለ እናምናለን የሚሉ አሉ። አየህ፣ የሚዋሹት ማን ላይ ነው? አላህ ላይ። ያላመኑትን አምነንበታል እያሉ፣ ሙቶ መነሳትም እንዳለ እናምናለን እያሉ፣ ወማ ሁም ቢሙእሚኒን አማኞች አይደሉም እነሱ። እና ታዲያ ምን እያደረጉ ነው? ዩኻዲዑነ አላህ ወለዚነ አመኑ፣ አላህንና አማኞችን እያታለልን ነው የሚሉት መስሏቸው ነው። ወማ ሁም ቢኻዲዒነሁም ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን። ሙእሚኖችንም ሆነ አላህን እያታለሉ አይደለም፣ ራሳቸውን ነው የሚያታልሉት። የዚህ መነሻው ምን አለ? في قلوبهم مرض فزادهم الله مرضا ولهم عذاب أليم። እነሱ እኮ በሽተኞች ናቸው፣ ውስጣቸው በሽታ አለ። አላህ በበሽታቸው ላይ በሽታ ጨመረባቸው። ይህን ያደረገው አላህ ይዋሹ በነበሩበት ምክንያት ነው አለ። በውሸት ምክንያት ነው ሙናፍቅ የሆኑት ወደ ንፍቅና የደረሱት ነው የሚለው አላህ። እብኑል ቀይም ረሒመሁላህ ምን ይላል? الإيمان أساسه الصدق والنفاق أساسه الكذب فلا يجتمع كذب وإيمان إلا وأحدهما محارب للآخر። ኢማን መሰረቱ ማረጋገጥ፣ እውነተኝነት፣ እውነት ማውራት ነው። የኢማን መነሻው ዋናው ቁንጮው አስድቅ ነው። ንፍቅና ደግሞ ቁንጮው ውሸታምነት ነው። ስለዚህ ውሸታምነትና ኢማን አንድ ላይ አይገናኙም፣ አንዱ ሌላውን ካላስወጣ በስተቀር። የውሸታምነት በሽታ ያለበት ሰው ውስጡ ላይ ኢማን አለኝ ካለ አስጊ ነው። ንፍቅና ነው ይህንን የሚወደው። إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون። ሙናፊቆች አንተ ጋር ሲመጡ አንተ እኮ የአላህ መልእክተኛ ነህ ብለው ይነግሮሃል። አላህ የእሱ መልእክተኛ መሆንክን ያውቃል። አዎ መልእክተኛ ነህ። ግን እነሱ ያንን የሚሉት ከውስጣቸው አምነውበት ሳይሆን እየዋሹ ነው። አላህ የሆነውን ነገር እነሱ አላመኑማ ነሽሃዱ ማለታቸው ነው ውሸቱ። የነቢዩ ነቢይነት እኮ አይደለም ውሸቱ። ውሸቱ የነቢይነቱን እንመሰክራለን ያሉት ቃል ነው። ውሸት የወንጀሎች ሁሉ መንገድ ጠራጊ ነው፣ ንግግርም ሆነ ለተግባር። እብኑል ቀይም መጥፎ ተግባር ውስጣዊም ሆኖ ውጫዊ ይሁን መነሻው ውሸት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ውሸታምን እዚሁ በዱንያ ራሱ የሆነ ነገር እንደ ቁም ነገር እንዳይሰራ፣ ለቁም ነገር እንዳይበቃ ወደኋላ ይጎትተዋል። እውነተኛን ደግሞ፣ እውነት ተናጋሪን ደግሞ ለብዙ ቁም ነገሮች ያዘጋጀዋል። ማሊክ ብኑ ዲናር የሚባሉ ሰውዬ رحمه الله እውነተኝነትና ውሸታምነት ልብ ውስጥ ጦርነት ነው የሚያደርጉት ሁልጊዜ አሉ። يعتركان في القلب፣ ጦርነት ነው ሁልጊዜ ልብ ውስጥ፣ حتى يخرج أحدهما صاحبه፣ አንዱ ሌላውን እስከሚያባርር ድረስ ከዚያ ውስጥ። ስለዚህ በአንተ ውስጥ ጦርነት አለ፣ በልብ ውስጥ ጦርነት አለ፣ ውሸታምነትና እውነተኝነት። ስለዚህ እውነተኝነቱ አሸንፎ ውሸታምነትን እንዲያወጣ የአንተ ትግል ያስፈልገዋል። ውሸታምነት ከሰይጣን መግቢያዎች ወደ አንተ ተስጎድጉዶ እንዲገባ ከሚያደርገው አንዱ ውሸታምነት ነው። هل أنبئكم على من تنزل الشياطين تنزل على كل أفاك أثيم يلقون السمع وأكثرهم كاذبون። ሰይጣኖች የሚዝናኑት፣ የሚያርፉበት፣ የሚያድሩበት፣ የሚውሉበትን ልንገራችሁን አለ አላህ። በቀጣፊዎችና በወንጀለኞች ላይ እኮ ነው የሚዝናኑት ሰይጣኖች እንደልባቸው። يلقون السمع፣ ጆሮ ለነሱ ይሰጧቸዋል ሁልጊዜ። وأكثرهم كاذبون፣ ብዙዎቹ ውሸታሞች ናቸው አለ አላህ ስብሓነሁ ወተዓላ። ውሸታምነት ሰይጣን የሰው ልጆችን ከአላህ ዒባዳ የሚያወጣበት የሚገፈትርበት ቀን ነው ወይም መንገድ ነው። አላህ ስብሓነሁ ወተዓላ በቁርአን ምን ይልናል? وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين وقاسمهما إني لكما لمن الناصحين። አደምና ሐዋን ኢብሊስ ከጀነት ለማውጣት ውሸት ዋሽቶ ነው። ምን ብሎ? ما نهاكما ربكما عن هذه الشجرة፣ ይችን ዛፍ እኮ አትንኩ ብሎ ጌታችሁ አልከለከላችሁም። إلا أن تكونا ملكين፣ እሷን ከበላችሁ አንድ ጊዜ ወደ መላክነት ቅይር ስለምትሉ እኮ ነው። أو تكونا من الخالدين፣ ያ እንኳን ባይሆን በዚህ ኒዕማ ላይ በዚህ ጸጋ ላይ ለዝንታለም የሚያኖራችሁ ስለሆነ እኮ ነው እሱን አትሁኑ አትቅመሱ ያላችሁ አላህ። አላህ እንደዚህ ያላቸው እንደዚህ እንዳይሆኑ ነው። አያችሁ አይደል እንዴት እንደዋሸ? ማን ላይ ዋሸ? አደም ላይ። ወቃሰመሁማ እንዲሁ እንደ መጠራጠር ሊያረጉት ሲሉ ማለላቸው። إني لكما لمن الناصحين፣ እኔ እኮ ለራሴ ብዬ አይደለም ለእናንተ መካሪዎች ከሚባሉት ነኝ እና ባካችሁ ይችን ነገር አንድ ጊዜ ቅምስ አድርጉና ለዘላለም ከሚኖሩት ሁኑ አላቸዋ። ይችን ዛፍ አትቅረቡ ተብሎ በአላህ ትእዛዝ ተሰጥቶ እንዴት እንዳታላቸው ተመልከቱ። ለዚህ ነው እንግዲህ ውሸት የት ይዞ እንደሚገባ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን? عليكم بالصدق فإن الصدق يهدي إلى البر وإن البر يهدي إلى الجنة وما يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا وإياكم والكذب፣ ውሸትን ተጠንቀቁ። ስለ እውነት አወሩና ውሸትን ተጠንቀቁ፣ ወዮላችሁ፣ ውሸትን ተጠንቀቁ። فإن الكذب يهدي إلى الفجور፣ ውሸት መጀመሪያ ወደ ወንጀል ነው የሚመራ። وإن الفجور يهدي إلى النار፣ ወንጀል ደግሞ ተሰባስቦ ጀሃነም ነው ይዞህ የሚወርደው። አንድ ሰው መዋሸት መዋሸት ሁልጊዜ ስራው ይሄ ከመሆን አይወገድም። حتى يكتب عند الله كذابا፣ አላህ ይጠብቀን። አላህ ዘንዳ ውሸታም ተብሎ ይመዘገባል። ከዚያ በኋላ ስራው ሁልጊዜ ውሸታም ሆኖ ይቀራል። ውሸታሞች ሙቶ መነሳትን የማያምኑ ናቸው ማለት እኮ ነው አይደል? ውሸታሞች ማለት إنما يفتري الكذب الذين لا يؤمنون بآيات الله وأولئك هم الكاذبون።
ውሸትን የሚቀጥፉ ሰዎች እነዚያ የአላህን አንቀጾች የማያምኑ የማይቀበሉ ናቸው። ውሸታሞቹም እነሱ ናቸው። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ጃቢያ የሚባል ላይ ኸጠቡ ሰዎችን፣ يا أيها الناس إني قمت فيكم كمقام رسول الله صلى الله عليه وسلم فينا። ሰዎች እኔ አሁን እናንተ መካከል የቆምኩት ነቢዩ ሰለላሁ ዐለይሂ ወሰለም እኛ መካከል ቁመው እንዳረጉን ነው፣ እንደተናገሩ ነው። أوصيكم بأصحابي፣ አደራችሁ እላለሁኝ ሰሓባዎችን፣ የሰሓባዎችን ነገር አደራ አሏቸው። ثم الذين يلونهم፣ ከዚያ ቀጥለው የመጡትንም ሰሓባ ታቢዮች፣ ثم الذين يلونهم፣ ከዚያ ቀጥለው የመጡትንም። ከዚያ በኋላ ውሸት ይበዛል፣ ቅጥፈት ይስፋፋል። አንድ ሰው ወላሂ ይላል ገና መሐላ ሳይጠይቁት። እስቲ እውነት ግን ለመሆኑ ማል ካሉት ወላሂ፣ አንድ ጊዜማ بالله العظيم والله الذي خلق السماوات والأرض ብሎ ይምላል። ولا يستحلف፣ ማልልን እስቲ ተብሎ ሳይጠየቅ ይዋሻል። ويشهد الشاهد ولا يستشهد፣ ምስክሩ ተነስቶ እኔም ይሄን አውቃለሁ ይላል። የሚያውቃለ ወይ ታሰምተሃል ወይ ሳይባል። ألا لا يخلون رجل بامرأة፣ አዋጅ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ስሙ አሰሙ አሉ። አንድ ሰው አንድ ሴት ጋር ብቻውን አይቀመጥም ሶስተኛቸው ሰይጣን ቢሆን እንጂ። عليكم بالجماعة፣ አደራችሁ አንድነትን ያዙ፣ አንድ ሁኑ። وإياكم والفرقة፣ መለያየትን ተጠንቀቁ አሉ ነቢ ዓለይሂ ሰላቱ ወሰላም። ለምን? ሰይጣን ብቻውን ከሄደ አካል ጋር ነው፣ ብቻውን ከተነጠለ አካል ጋር ነው። مع الواحد وهو من الاثنين أبعد፣ ከሁለት የራቀ ነው ከአንድ ይልቅ፣ ከሶስትም ከሁለቶቹ የራቀ ነው። እንዲህ እያለ ከጀማዓ ጋር እንድትሆኑ አሉ ነቢ ስ ሰለም። من أراد بحبوحة الجنة فليلزم الجماعة። የጀነትን መሃሉን የፈለገ ሰው ህዝብ ጀማዓ ጋር ይሁን፣ አይለይ። ይሄ ቡድናዊነት ወገናዊነትን ራቁ አሉ ነቢ ዓለይሂ ሰላቱ ወሰላም። من سرته حسنته وساءته سيئته فذلك المؤمن። ኸይር ሲሰራ ደስ ያለው፣ ሶላት ሲሰግድ ደስ የሚለው፣ ጾም ሲጾም ደስ የሚለው፣ እውነት ሲያወራ ደስ የሚለው፣ ዚክር ሲዘክር ደስ የሚለው፣ ወንጀሉ ደግሞ ያስከፋው፣ ሲዋሽ የሚከፋው፣ ውሸት ከዋሸ በኋላ ሽምቅቅ የሚል፣ ራሱን ዝቅ የሚያደርግ፣ እኔ ሰው ነኝ አሁን የሚል፣ ሰዎችን ሲበድል የሚያለቅስ፣ ተበዳዮቹ ከማልቀሳቸው በፊት እሱ የሚያለቅስ፣ ይሄ ከሆነ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ትክክለኛው ሙእሚን እሱ ነው አሉ እንጂ ሙእሚን በመስራት ወንጀል በመስራቱ የሚደሰት፣ እገሌን እኮ እንዲህ አረኩት፣ እገሌ እኮ እንዲህ ነው ብሎ ሲዋሽበት ደስ የሚለው ሰው ከሆነ ራሱን ይፈትሽ። ኢማሙ ሙስሊም ምን አሉ? በመጨረሻ ዘመን አካባቢ ዋሾች ይኖራሉ አሉ፣ ቀጣፊዎች ይመጣሉ አሉ። ያ አላህ፣ ምን ያደርጋሉ? يأتونكم من الأحاديث بما لم تسمعوا أنتم ولا آباؤكم፣ የነቢ ሐዲስ ነው እያሉ እናንተም ሆነ አባቶቻችሁ ያልሰሙትን ያመጡላችኋል። ውሸታምነት የሁሉም ቤት እንዲገባ ውሸትን ለማስፋፋት የነቢ ሐዲስ ነው ብለው ያመጡላችኋል። ፈኢያኩም ወኢያሁም፣ አደራችሁ እነሱን ተጠንቀቁ። ላ ዩድሉነኩም ወላ የፍቲኑነኩም፣ እንዳያሳስቷችሁ እንዳይሞክሯችሁም። በዘመናችን ውሸት እንደ ስልጣኔ ታየ። ባልና ሚስት መወሻሸት ጀመረ። ልጅና አባትማ ተው፣ አስተማሪና ተማሪማ ሌላ ነው። ኧረ እሱ ብቻ አይደለም፣ ትላልቅ ፍርድ ቤቶች የሚባልበት ጉዳይ ላይ ጠንካራ ጠበቃ የሚባለው፣ ጠንካራ ተከላካይ የሚባለው ዋሽቶ ወንጀለኛን ማስመለጥ የቻለ ነው። ብዙ ሰዎች ጉዳዩን ማያስፈልጋቸው፣ ጉዳዩን በፍጹም እንደማያዋጣቸው እያወቁ ገንዘባቸውን ለመብላት ከዚያም ከቻሉ ዋሽተው ለማስመለጥ ጉዳያቸውን ይዘው ውሸት መሆኑን እያወቁ የሚሄዱ ሰዎች አሉ። ሱብሓነላህ፣ አላህ ይጠብቀን ከውሸት። ውሸት ብዙ አይነት ነው ብያለሁ። አሁን ቀጥለን ዋናውን ክፍል እናያለን። ለምሳሌ በአላህ ላይ መዋሸት የውሸቱ ሁሉ አስቀያሚ ውሸት እሱ ነው።
ومن أظلم ممن افترى على الله كذبا ይላል አላህ። በአላህ ላይ ውሸትን ከቀጠፈ የበለጠ ማን ግፈኛ አለ ይላል። የለም። ለምሳሌ በአላህ ላይ እንዴት ይዋሻል? አላህ ልጅ አለው፣ አላህ ሚስት አለው፣ አላህ አማላጅ አለው፣ አላህ ረዳት አለው ከማለት የበለጠ ምን አለ? የውሸቱ ውሸት በአላህ ላይ የሚዋሽ ውሸታም ነው። አላህ ስብሓነሁ ወተዓላ ምን አለ? ወቃሉ እተኸዘ አረሕማኑ ወለዳ፣ አረሕማን ልጅ አለው አሉ አለ። ለቀድ ጅእቱም ሸይአን ዒዳ፣ መጥፎ ነገር ነው የፈጸማችሁት። ተካዱ ሰማዋቱ የተፈጠርነ ሚን፣ ሰማያት ከውሸቱ ክብደት የተነሳ ልትሰነጠቅ ደረሰች አለ። ወተንሸቁ ልአርዱ፣ መሬትም ልትከፈል፣ ወተኺሩ ልጅባሉ ሀዳ፣ ጋራዎቹም ሊፈራርሱ፣ أن دعوا للرحمن ولدا፣ ለአላህ ልጅ አለው በማለታቸው። وما ينبغي للرحمن أن يتخذ ولدا፣ አራሕማን ልጅ ሊኖረው እኮ አይገባም። إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያት በምድራት ያሉ ኸልቆች በሙሉ አላህ ዘንዳ አገልጋዮች ሆነው አንገታቸው ደፍተው የሚመጡ እንጂ ሌላ እኮ አይደሉም። لقد أحصاهم وعدهم عدا፣ ሁላቸውንም ዝርዝራቸውን ያውቃል፣ ቆጥሯቸዋልም መቁጠርን። وكلهم آتيه يوم القيامة فردا። ይሄ ውሸታም ሁሉ ቀጣፊ ሁሉ በአላህ ላይ ሲዋሽ የነበረው ሁሉ ብቻውን ፈጣሪ ፊት ነው የሚጋተረው። በአጠገቡ አጃቢው የለ፣ ረዳት ነኝ የሚል የለ፣ ሸኽ ነኝ የሚል የለ፣ አድንሃለሁ ሲለው የሚል ሁሉ አይገኝም ይላል አላህ። በአላህ ዲን ላይ መዋሸትም በአላህ ላይ መዋሸት ነው። ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب። ዝም ብላችሁ ብድግ ብላችሁ ይሄ ሐላል ነው ይሄ ሐራም ነው አትበሉ። በራሳችሁ ቁጭ ብላችሁ የትኛውም ስብሰባ ላይ በድምፅ ብልጫ ይሄ ሐላል ነው ይሄ ሐራም ነው ልትሉ አትችሉም። إن الذين يفترون على الله الكذب لا يفلحون። እኒያ በአላህ ላይ ውሸትን የሚቀጥፉ ሰዎች ነፃ አይወጡም አለ አላህ። وقال سبحانه قل أرأيتم ما أنزل الله لكم من رزق فجعلتم منه حراما وحلالا قل آلله أذن لكم أم على الله تفترون። ለመሆኑ አላህ መርጦ እንትን ማን ነው ፈቅዶላችሁ ነው እንዲህ ይሄን ሐላል ነው ይሄን ሐራም ነው እንድትሉ ወይስ እየቀጠፋችሁ ነው? አሁንም በአላህ ላይ የአላህ አንቀጾችን ማስተባበል በፍጹም ይሄ አይሆንም ማለት። ሰማይ ሰባት ነው፣ አይ በፍጹም ሊሆን አይችልም። ስንት ፕላኔት? 9 ፕላኔት ደርሰናል። አንተ ፕላኔትና ሰማይ አንድ ነው ያለህ ማን ነው? ምድር ሰባት ነው ሲባል በፍጹም እኛ አንድ መሬት ነው የምናውቀው፣ አንተ ነህ የማታውቀው። أما الله ومن الأرض مثلهن አለ አላህ። والتشكيك في صلاحيتها لكل زمان ومكان፣ የአላህ አንቀጾች ለየትኛውም ጊዜ ለየትኛውም ቦታ ሊያስተዳድሩ ሊመሩ ትክክለኛው መንገድ ሊያስይዙ የማይችሉ ናቸው ብሎ ሰዎችን ጥርጣሬ ውስጥ ማስገባት። والذين كذبوا بآياتنا ولقاء الآخرة حبطت أعمالهم هل يجزون إلا ما كانوا يعملون ይላል። እኒያ በአንቀጾቻችንና በሙቶ መነሳት የሚጠራጠሩ የሚዋሹ የሚያስተባብሉ ሁሉ ተግባራቸው ወድማለች ይላል አላህ ስብሓነሁ ወተዓላ። ويل لكل أفاك أثيم يسمع آيات الله تتلى عليه ثم يصر مستكبرا كأن لم يسمعها فبشره بعذاب أليم። እኒያን ያን ውሸታም ሁና እኒያን ውሸታምና ወንጀለኞችን ሁሉ ንገራቸው ወዮላችሁ ብለህ። የአላህን አንቀጾች በእሱ ላይ እየተነበቡለት ይሰማና ከዚያ በኋላ በትዕቢቱ ቀጥሎ እምቢ የሚልን ምንም ፈጽሞ እንዳልሰማ የሚሆንን በሽርሁ ቢዓዛቢን አሊም፣ የሚያም ቅጣት ይጠብቅሃል ብለህ አበስረው። እንዲያውም አንዳንዶቹ ወኢዛ ዓሊመ ሚን አያቲና ሸይአን ኢተኸዘሃ ሁዙዋ፣ የእኛን አንቀጾች አንዳንዶችን ሲሰሙ መቀለጃ ያደርጋቸዋል። ኡላኢከ ለሁም ዓዛቡን ሙሂን ሚን ወራኢሂም ጀሀነሙ። ሌላው ሁለተኛው የወንጀል አይነት አልከዚቡ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በአላህ መልእክተኛ በሙሐመድ ላይ መዋሸት መቅጠፍ። ያ አላህ፣ ነቢ ዓለይሂ ሰላቱ ወሰላም።
ليس الكذب علي كالكذب على أحدكم፣ በእኔ ላይ መዋሸት እንዲህ ብለዋል እያልክ እንዲህ አድርገዋል እያልክ ያላደረጉትን ያላሉትን መዋሸትና መቅጠፍ ሌሎች ላይ እንደ መዋሸት አይደለም። ያ አላህ፣ من كذب علي متعمدا፣ በእኔ ላይ በውሸት የቀጠፈብኝ ሰው فليتبوأ مقعده من النار፣ መቀመጫው መኖሪያው ጀሃነም ትሁንለት አሉ ነቢ ዓለይሂ ሰላቱ ወሰላም። ሙጊረት ብኑ ሹዕባ إن كذبا علي ليس ككذب على أحد፣ በእኔ ላይ መዋሸት በሌላ በተራ ሰው ላይ እንደ መዋሸት አይደለም። ስለዚህ من كبائر الذنوب ከታላላቅ ወንጀሎች አንዱ በረሱል ላይ ዓለይሂ ሰላቱ ወሰላም መዋሸት ነው። ስሙ፣ ሙጊረት ብኑ ሹዕባ፣ የሰሙረት ብኑ ጁንደብ ሁለቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል ይላሉ። من حدث عني بحديث يرى أنه كذب فهو أحد الكاذبين። من حدث የወራ بحديث በወሬ يرى أنه كذب ውሸት መሆኑን እያየ ነቢ እንዲህ ብለዋል፣ ነቢ እንዲህ ሰርተዋል ብሎ እያወቀ ያወራ ቀጣፊ ከሚባሉ ሰዎች ሁሉ አንዱ ነው። أحد الكاذبين، أحد الكاذبين። ሌላው በነቢያት መዋሸት የሚባለው ነገር ነቢያቶችን በአላህ ላይ ዋሽተዋል ብሎ መጠራጠር። ያ አላህ፣ وقال الذين كفروا إن هذا إلا إفك افتراه وأعانه عليه قوم آخرون فقد جاءوا ظلما وزورا። እና ከሃዲያን ይሄ ቁርአን በጌታው ላይ የቀጠፈውና ሌሎችም ተባብረውት ያመጡት ነው እንጂ ፈጽሞ ከጌታ የወረደ አይደለም አሉ። ጉድ! وقال الملأ من قومه الذين كفروا وكذبوا بلقاء الآخرة وأترفناهم في الحياة الدنيا ما هذا إلا بشر مثلكم يأكل مما تأكلون منه ويشرب مما تشربون ولئن أطعتم بشرا مثلكم إنكم إذا لخاسرون። የሚገርሙ ናቸው። እኒህ ደግሞ እንደናንተው ምን የተለየ ነገር አለው? እናንተ ከምትበሉት አብሮ የሚበላ፣ እናንተ ከምትጠጡት አብሮ የሚጠጣ እንደናንተው ምስል ነው። እሱን ተገዛችሁ ማለትማ ተሳስታችኋል ማለት ነው አሉ። ማን ነው ያላቸው? ይሄ ከየት አምጥተውት ነው? አላ ኩል ሓል ነቢያቶችንም ዋሽተዋል ብሎ ማስተባበል በነቢያት ላይ መዋሸት ከሚባለው ውስጥ ይካተታል። በሙሳ ላይ መዋሸት፣ በዒሳ ላይ መዋሸት፣ በአደም ላይ መዋሸት፣ በሱለይማን በዳውድ ላይ መዋሸት ሌላው ሌላ ሰው ላይ እንደ መዋሸት አይደለም። ተጠንቀቁ። ሌላው በሌሎች ህዝቦች ላይ፣ በተራ ህዝቦች ላይ፣ በእኛ አይነት ሰዎች ላይ መዋሸት፣ ይህም ቢሆን ተራ አይደለም፣ ተራ ነገር አይደለም። በጣም ብዙ ነው። እርግጥ በሰዎች ላይ ሲዋሽ አንድ ደረጃ አይደለም። ለምሳሌ አንዳንድ ሰዎች ሰዎችን ለማሳቅ የሚዋሹ ሰዎች አሉ። ሰዎችን ለማሳቅና ለማዝናናት ብለው የሚዋሹ ሰዎችም ውሸታሞች ናቸው። ይኸው ረሱል ሰለላሁ ዐለይሂ ወሰለም የዘገቡትን ሐዲስ ተመልከቱ፣ ያስተማሩንን። روى الإمام أحمد والترمذي والنسائي وأبو داود والدارمي والحاكم، وقال الترمذي: هذا حديث حسن وحسنه الألباني في صحيح الترغيب والترهيب. ምን ይላሉ? ويل للذي يحدث بالحديث ليضحك به القوم فيكذب። ወዮለት ያ ሰው ሰዎችን ለማሳቅ ብሎ ዋሽቶ የሚያወራ ሰው። ويل له ويل له፣ ወዮለት ወዮለት አሉ ነቢ ዓለይሂ ሰላቱ ወሰላም። ጃቢር ብን ዓብድላህ ረዲየላሁ ተዓላ አንሁ ደግሞ እንዲህ ብለውኛል ይላል፣ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا። እኔ ጋር ቅርብ ከሚሆኑት፣ እኔ ጋር በጣም ከሚወደዱት ሰዎች መካከል ስነ ምግባራቸው ያማረላቸው ሰዎች ናቸው፣ ጥሩ ባህሪ ያላቸው ናቸው አሉ። وإن أبغضكم إلي وأبعدكم مني مجلسا يوم القيامة الثرثارون والمتشدقون والمتفيهقون። ከእኔም ዘንድ የሚጠሉ፣ በጣም ከእኔ መቀመጫ የሚርቁት ደግሞ የቂያም ዕለት الثرثارون ወሬ የሚያበዙት ናቸው። والمتشدقون ለራሳቸው የሚደነቁዎች ናቸው።
ምንድን ነው والمتفيهقون ትዕቢተኞችም ናቸው። ሙተፈይሂቅ አረቦቹ አያውቁትም ነበርና ሰሓባዎች ምንድን ነው ሙተፈይሂቅ ያ ረሱላላህ ብለው ጠየቋቸው። ሙተፈይሂቅ ማለት አልሙተከቢሩን ነው አሉ። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ምን ይላሉ? لا يجد عبد حقيقة الإيمان حتى يدع المراء وهو محق ويدع الكذب في المزاح وهو يرى أنه لو شاء لغلب። ዑመር ብን ኸጣብ አንድ አማኝ ትክክለኛ አማኝ መባል አይችልም እውነት ይዞ መሟገት እስካልተወ ድረስ፣ ውሸትን በቀልድ እንኳን ቢሆን ቀልዶ ዋሽቶ ማሸነፍ የሚችል እንኳን ቢሆን በቀልድማ አልዋሽም ብሎ እስካልተወ ድረስ አሉ። አቢ ኡማመት አልባሂሊ ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا، وببيت في وسط الجنة لمن ترك الكذب وإن كان مازحا، وببيت في أعلى الجنة لمن حسن خلقه ብለዋል ይላሉ ኢማሙ ቲርሚዚ፣ ኢማሙ አቡ ዳውድ፣ አልባኒ የሰሒህ ነው ያሉት ነው። ምንድን ነው ማዕናው? أنا زعيم ببيت፣ እኔ በቤት ዋስ እሆናለሁኝ፣ ቤት እንዲኖራችሁ ዋስ እሆናለሁኝ። ለማን? لمن ترك المراء وإن كان محقا፣ እውነተኛም ቢሆን ሙግትን ለተወ መጨረሻ ጀነት መግቢያው ላይ መጀመሪያው ላይ፣ وسط الجنة ደግሞ ባለ ጀነት ባለ ቤት ቃል ገባለሁኝ ቀልድ እንኳን እየቀለደ እንኳን ቢሆን ውሸትን ለተወሰው፣ የጀነት የመጨረሻ ጣራ ላይም ደግሞ ቤት እንዳለልህ ቃል ገባልሃለሁ ባህሪውን ላሳመረ ሰው። አኽላቃችንን እንፈትሸው። እውነት ለዚህ የሚያበቃን ነው ያለን ወይስ ማን ነው? አንድ ገበያ ላይ አብዱላህ ብን አቢ አውፋ እንደነገረን አንድ ሰው ገበያ ላይ ሱቅ ጀመረን፣ ገበያ ሊሸጥ ቆመና ይሄ ወላሂ ይህን ያህል ተሰጥቻለሁ ብሎ የሆነ ነገር ያልተሰጠውን ነገረ። ሊዩቅዐ ፊሃ ረጁለን ሚነል ሙስሊሚን፣ አንዱ ሙስሊም እዚያ ውስጥ የሆነ ስህተት ላይ እንዲወድቅ ነው። ፈነዘለት አለዚነ የሽተሩነ ቢዐህዲላሂ ወአይማንihim ተመነን ቀሊላ፣ እኛ በመሐላቸውና በቃላቸው ትንሽን ዱንያን የሚለውጡ ሰዎች ናቸው ብሎ የነገረው የሱረቱ አሊ ዕምራን 77ኛው አንቀጽ ላይ ያለው በዚህ የተነሳ ነው ይሉናል። እንግዲህ ውሸታምነት በጣም ከፍተኛ አደጋ ነው። ለልጆቹ የሚዋሸው ውሸት በጣም ትልቅ ጥፋት ነው። ለወላጆች ፈርተን የምንዋሸው ውሸትም እንዲሁ ነው። ከውሸቶች ሁሉ አደገኛው ደግሞ የሐሰት ምስክሩ ነው። ሰዎችን ለማስጎዳት ለማጥፋት ብለህ በሐሰት ሄደህ መመስከርም አንዱ ነው። ሰዎችን ለማጣላት የሚዋሸው ውሸት እንዲሁ ነው። إن شر الناس ذو الوجهين፣ ከሰዎቹ ሁሉ መጥፎ ማለት ሁለት ፊት ይዞ የሚኖር ነው። الذي يأتي هذا بوجه ويأتي هذا بوجه آخر። እነዚህ ጋር ሲመጣ ጥሩ መስሎ እነሱ ጋር መስሎ ይኖራል። እነዚህም ጋር ሲሄድ እንደዚያው። الكذب على المخالفين፣ በጣም የውሸቱ ውሸት አንደኛው ደግሞ በማይስማማህ ሰው ጋር፣ ከተጣላህ ጋር፣ ከአንተ ጋር በሐሳብ ልዩነት ካለው ሰው ላይ መዋሸት፣ ይህም በጣም አደጋ ነው። አንዳንድ ጊዜ የተለያዩ ችግሮች እንዳይደርሱብን እምንዋሻቸው ነገሮች አሉ። ውሸት ቢሆኑም ግን የእነዚያኞቹን ውሸት ያህል አይከብዱም። ዜና በማስፋፋት ላይ፣ ፌስቡክ ላይ፣ ቴሌግራም ላይ፣ ቴሌቪዥን ላይ፣ ሬዲዮ ላይ ያልተሰራን ነገር በማስፋፋት ላይ የሚደረጉ ውሸቶችም የዚሁ አካል ናቸው። ነቢዩ ዓለይሂ ሰላቱ ወሰላም بحسب امرئ من الكذب أن يحدث بكل ما سمع፣ እንደው አንድ ሰው ውሸታም ለመባል ይበቃዋል የሰማውን ሁሉ ማውራት ከቻለ፣ የሰማውን ሁሉ ማውራቱ ውሸታም ለመባል በቂው ነው። ኢማሙ ማሊክ እንዲህ ይላሉ፣ اعلم أنه ليس يسلم رجل حدث بكل ما سمع ولا يكون إماما أبدا وهو يحدث بكل ما سمع። የሰማውን ሁሉ የሚያወራ ሰው ውሸት ከመዋሸት አያርፍም። ምክንያቱም የሚሰማው ሁሉ እውነት አይሆንማ። አንዳንዱ ሰው ለምን ይሄ እኮ ውሸት ነው እንዴት አወራ ስትለው እኔ እኮ ሰምቼ ነው እንጂ ያልኩኝ አላልኩም ይላል። እንዲህ ያለው ሰው አሉ የሰማውን ሁሉ የሚያወራ ሰው ኢማም መሆን የለበትም። ሰዎች እንዲረዱት እንዲደግፉት ውሸት ማለት ቀደም ሲል እውነተኛ ሆኖ ደግፎት ሊሆን ይችላል። በኋላ ደግሞ ከዚያ ቦታ ላይ እንዳይለይ ውሸት እየዋሸ በውሸት ራሱን እያስወደደ ወንበሩን ለማስቀጠል የሚደረግ ውሸት፣ ይሄ በጣም አደገኛው ነው። ስለዚህ እስቲ ውሸታም ላለመሆን ምን ማድረግ አለብን? ምን ይሻለናል? መፍትሄው ምንድን ነው? መፍትሄዎች እኒህ ናቸው። አንደኛ አላህን ስብሓነሁ ወተዓላ መለመን ነው። واجعل لي لسان صدق في الآخرين፣ እውነተኛ ምላስ በሚቀጥለው ትውልድ ውስጥ አድርግልኝ ብለው የለመኑትን የነቢዩላህ ኢብራሂምን ዱዓ አይነት መለመን ያስፈልጋል። اللهم إني أسألك الثبات في الأمر وأسألك عزيمة الرشد وأسألك شكر نعمتك وحسن عبادتك وأسألك لسانا صادقا وقلبا سليما ዱዓ ማድረግ ያስፈልጋል። አንዱ እሱ ነው። ሁለተኛው ለዚህ መስተካከል ትልቁ አላህን ስብሓነሁ ወተዓላ እያየህ መሆኑን ማወቅ ነው። ስትዋሽ እያየህ እየሰማህ መሆኑን ካወቅ ራስህን ታስተካክላለህ። ብዙ ሰዎች አላህ ስብሓነሁ ወተዓላ በውሸታችን የሚያውቅ አይመስላቸውም፣ የሚሰማን አይመስላቸውም ይሆናል። ሶስተኛ ራስን በእውነት ላይ ለማቆም ጠንክሮ መታየት ያስፈልጋል። የውሸት ወዳጅ መሆን የለብንም። አራተኛው መፍትሄው ውሸት ሄዶ ሄዶ እንዴት እንደሚያዋርድ ማስታወስ ያስፈልጋል። ውሸት የማያስታውስ ሰው ከዕለታት አንድ ቀን ጉድጓድ ውስጥ ይገባል። ስህተት ውስጥ፣ ትልቅ ስህተት ውስጥ ሊወድቅ ይችላል። አምስተኛው እውነተኛዎች ሰዎች ጋራ መዋል። መጥፎ ሰዎች ጋራ፣ ውሸታሞች ጋራ፣ አታላዮች ጋራ ከዋልክ አታላይ ትሆናለህ። አንተ እውነተኞች ጋራ፣ እውነትን ከሚወዱ ጋራ፣ ለእውነት ከሚሞቱ ሰዎች ጋራ ካለህ ግን አላህ ስብሓነሁ ወተዓላ ይወፍቅሃል። ሑከማዎች እንዲህ ይላሉ፣ ላ ወፋአ ሊከዙብ፣ ዋሾ ቃል አይሞላም። ወላ ሰዲቅ ሊመሉል፣ ለሰልቺ ሰዎችም ጓደኛ መሆን አይቻልም። ወላ ራሐተ ሊሐሱድ፣ ምቀኛ እኮ የሚያርፍበት ጊዜ የለም። ወላ ሙሩአተ ሊበኺል። ዑመር ብን ኸጣብ ለአን የضዐኒ ስድቁ አሉ፣ እውነት ተናግሬ መውረዴ أحب إلي من أن يرفعني الكذب፣ እውነት ተናግሬ ብወርድና ብዋረድ መቼም አያደርግም ያደርጋል ብዬም አላምንም አሉ። የኔ የተሻለኝ ነው በውሸት ከማድግ፣ ምክንያቱም እሱ ያዋርደኛል፣ ሄዶ ሄዶ ማዋረዱ አይቀርም። ዓልይ ብን አቢ ጣሊብ እውነት ተናጋሪ፣ እውነት የሚወድ፣ ለእውነት የሚሰራ ሰው በዘዴው ውሸታም ከሚደርስበት ደረጃ የበለጠ ይደርሳል፣ ያድጋል። ዑለማዎች ምን ይላሉ? እውነት ነፃ ያወጣሃል ብትፈራው እንኳን፣ ውሸት ያዋርድሃል ብታምነው እንኳን። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ከደረስኩኝ ለአቅመ አዳም ከደረስኩኝ ጊዜ ጀምሮ ዋሽቼ አላቅም አሉ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ። ስለ ውሸት ብዙ ማውራት ይቻላል። ዛሬ ያልኳቸውም ጥቂት አይደሉም። በእነዚህ ተምረን አስታውሰን ተጠቃሚዎች አላህ እንዲወፍቀን አላህ እንዲያደርገን እየለመንኩኝ የዛሬው ትምህርቴን እዚህ አቆማለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።